የእግዚአብሔር ሰላም ለሁላችሁም ይሁን። ከሁሉ አስቀድመን የረዳንን የጠራንን ጸጋውንም ሰጥቶ የክርስቶስን በጎነት ለዓለም ሁሉ እንድናወራ ይህንን በር የከፈተልንን ልዑል እግዚአብሔርን እጅግ አድርገን እናመሰግነዋለን። ሳምንቱን ጠብቆ ወደ እናንተ የመጣው የምጽአቱ አዋጅ ነጋሪ መረጃ ሰዓታችን ነው። ለእንግዶች እንደሚሆን በተስፋ ቃል በመጣው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሠረት ያላትን እግዚአብሔር የሠራትንና የፈጠራትን ከተማ ይጠብቅ ነበርና ይለናል ዕብራውያን ምዕራፍ 11 ቁጥር 9። እንግዲህ ተስፋን የሰጠው ደግሞ የታመነ ስለሆነ በእንዲህ መልኩ በድንኳን እየቃተታችሁ ሰማያዊ በእጅ ያልተሠራ ሕንፃን ለምትናፍቁ አምላካችን እንደተናገረው እንዲሁ ያደርገዋል። እኛም ሥራ እንደሚበዛበት ሰርገኛ እረ ተሰናዱ እያልን ነው። በታላቅ ድምቀት በሚመጣው አምላክ በክብራችንም እንጽናናለን። እንዴት ከረማችሁ የጌታ ኢየሱስ የወንጌል ማኅበርተኞች? የሚናፈቅና የሚበልጥ ሰማያዊ አገር ያዘጋጀልን በቅርቡ መጥቶ በቅጽበት ዓይን ይነጥቀናልና ዝግጅት እንዴት ነው? ሸክም ኮተት መቀነስ፣ ሸንቀጥና ንቅት ማለቱ እናንተ ቤት እንዴት እየሆነ ነው? የምጽአቱ አዋጅ ነጋሪ የዕለቱን መረጃ ከማቅረባችን በፊት ጥያቄያችን ነው። ብስራት ታደሰ ነኝ። ለዕለቱ ያሰናዳነውን ዜናውን አቀርበዋለሁ። ዛሬ ደግሞ ምን ምን የሚያስብል ትጥቅና ጩኸትን አስጨማሪ ወሬ ይዘን ተገኝተናል። ቢሆንም ቅሉ ከመስማት ባለፈ ወደ አየር ስለላ ውስጥ እንድንገባ እንዲሁም ተናጣቂና የሚረቱ የክርስቶስ ጀግኖችን የተፋፋመው ሰልፍ ውስጥ ለማስከተት ነው ቅስቀሳችን። ድሉ አንዴ በትንሣኤው ጌታ የተጠናቀቀ ስለሆነ እባቡን እርገጡት ያለንን የአዝማቻችንን ቃል ማክበርም ማከናወንም ግድ ይላል። መረጃችንን ልቀጥል። በደንብ ጆሮአችሁን ከፍታችሁ ስሙን። ቀዳሚ ወደሆነው አንገብጋቢ ጉዳይ ላምራ። አምልኮተ ሰይጣን በገሃድም በድብቅም ስለሚሰራው አገራችን ላይ ስለበዛው ወረራ ይሆናል። The New World Order NWO የአንድ ዓለም አራማጆች መጠሪያ ሲሆን ዓለም በሙሉ አንድ መንግሥት፣ አንድ ገንዘብ ሊሆን የማይመስል ግን የሚሆን አንድ ሃይማኖትንም ጨምሮ በአምባገነናዊ መልኩ ጠቅልሎ የመግዛት ስርዓት ነው። ታዲያ አቀንቃኞቹና ቶሎናልን ባዮች ቱጃሮቹም መንገድ እየጠራረጉለት እንቅልፍ አጥተዋል። በእርግጥ ሐሰተኛው ክርስቶስ የሚያጓጓ ለመሰለውና በአዲስ ዓለም ስርዓት ምን ይመጣ ይሆን ብሎ ለሚናፍቀው የእግዚአብሔር ቃል ቀድሞታል፣ ግልጥ አድርጎም ነግሮናል። ቤተ ክርስቲያን ይህችን ዓለም ስትለቅ እኔ ብቻ ብሎ ለሚመጣው አምላክ ተብዬው ዛሬ ብን ብለው እየጎዘጎዙለት ያለው ነገ ከዘላለም እሳት አያስመልጣቸውም። የአሁኑ አንገብጋቢ ወሬም ይኸው የአንድ ዓለም የጨለማው ሥልጣን እንቅልፍ ያጣበት አባዜ ከሀገራችን ኢትዮጵያ ጋር መነካካቱና በግልጽ ቢሮ ተከፍቶለት በቅጡ ፎርም ተሞልቶ አባል የሚኮንበት ስራው ደርቷል። የነ New World Order ኦች ዓላማቸውም ሃይማኖትን ጠቅላላ ድራሹን አጥፍተው አንድ ሃይማኖት አገራችን ውስጥ በማጥለቅለቅ ከሌላው ዓለማት ጋር ሊሰፏት መርፌያቸውን ይዘው ከዘለቁ ሰነባበቱ። ከፍተኛ የሆነው የገንዘብ ጡንቻቸው ድሃውን ወጣት ልቡን ለማግኘት እጅግ ቀላል ያደርገዋል። የነገውን ባለጠግነቱን እያማለሉ ህልመኛ የሚያደርጉትና በጥበባቸው እየሸነገሉት ወደ እርድ ክፍል ሰተት እያለ የሚነጉደውን ቤት ይቁጠረው እና ኑ ወደ ሰይጣን የሚለው ጥሪ ሲጎላ ለክርስቶስ ሙሽሪት ግን የተጋፈጣት ተግዳሮቷ ነው። እነዚሁ አንድ ዓለሞች ሌላው የከፋ ተግባራቸው የደም ግብር ፈላጊ መሆኑ ነው። ያውም ግራና ቀኙን የማያውቁ የሕፃናትን። እነሰው ጤፎች እነሱ ይበልጽጉ እንጂ የሰውን አንገት እንደ ቅጠል ለመቀንጠስ ጉዳያቸውም አይደል። ለመሆኑ የአፋልጉኙ ጋጋታ ልጆች የት እየሄዱ ነው? ጠፉ የሚባሉ ወሬዎች በዘመናችን የበዙት ማን እየወሰዳቸው ነው? ለምንስ ይጮሃል? ይሄ ከቅርብ ዓመታት ወዲህ ድንገት ብድግ እያሉ የሚሊዮነርነቱን ስም እንደ ፎጣ ላያቸው ላይ ጣል ለሚያደርጓት እንደው ዝም ብሎ ሲሆን ጠርጥር ነው ነገሩ። ይህንን ክፋት ከልካይና ማስቆም የሚችል ከጻድቅ በቀር ሌላ ማን ይወሳል?
ከመንደርና ከትምህርት ቤት እየተታለሉ ለሚጠፉት እምቡጦች ብርቱ ጸሎትም ያሻል። ወጣት ለዚህ ሀብት ሲመለመል ወላጅ ከመቼውም ይልቅ የልጁን ውሎ አበክሮ ይከታተል በማለት እንነቃለንም እናነቃቃለንም። በሰይጣን ሐሳብ እንዳንታለል አንስተውምና መጋደላችን ከናንድ ዓለሞች አለቃቸው ጋር ስለሆነ ያለ ልክ ከፍ ከፍ በተደረገው በኢየሱስ ክርስቶስ ስም ድባቅ ይመታ ዘንድ የምጽአቱ አዋጅ ነጋሪዎች አንገብጋቢ ጥሪያችን ነው። ምንጫችን ከ social media ነው። እንግዲህ ግቢያችንን ሰርግ ቤት ማስመሰል ስራችን ሆኖ ተያይዘነዋል። የክርስቶስን ዳግም መምጣት የሚያሳይ አዲስ ፊልም ሊወጣ ስለመሆኑም ያገኘነውን እናጋራችሁ።
The Roman seal has been broken.
There is a darkness over this city now that
Nero's cruelties have worsened. These followers of Christ were responsible for burning half the city to the ground.
Such great persecution, why stop?
በያዝነው የፈረንጆች አዲስ ዓመት ከዚህ ቀደም በ Passion of Christ ፊልም direct ና produce በማድረግ የምናውቀው የፊልም ተዋናይ፣ ዳይሬክተርና ፕሮዲሰር ሜል ጊብሰን ዛሬ ደግሞ ሆሊውድ ብዙም ቦታ የማይሰጠውን ከፍተኛ የገንዘብ አቅም የሚጠይቀውን ፊልም የክርስቶስን ዳግም መምጣትን በተመለከተ The Passion of the Christ Resurrection: The Second Coming of the Christ በሚልና ክርስቶስ ተኮር ፊልሞች ሊገለጥና ለምድራችን እንካችሁ ሊል ዝግጅቱን አጠናቆ በሚቀጥለው 2023 እንደሚቀርብ በለቀቀው trailer አብስረዋል። The Passion of Christ የተባለው ፊልም ያጠነጠነው በክርስቶስ ስቅለትና ትንሣኤ ላይ ነበር። ይህም ፊልም የተለያዩ የዓለማችንን ሰዎች በከፍተኛ ተጽዕኖ ውስጥ ማሳደሩ ይታወሳል። በሆሊውድ መንደር እንዲህ አይነቱ ፊልም የማይታሰብ ነው። ምክንያቱም በጨለማው ዓለም ሰዎች የተሞላ ስለሆነ። አዎ እንግዲህ ዓለም ዛሬ ዛሬ ምኞቷ ሌላውን ጸረ ክርስቶስን ለመቀበል ጉድ ጉድ ባለችበት ወቅት ይህ ክስተት መነገሩ አስገራሚ ያደርገዋል ተብሏል። እንዲህ አይነት መንፈሳዊ ፊልሞችን ለመስራት ብዙ የገንዘብ ወጪ እንደሚኖረው ሳይታለም የተፈታ ነው። እውነተኛ የወንጌል ሥራ በገንዘብ ተግዳሮት ውስጥ ቢያልፍም ራእዩ ግን ከመፈጸም አይቆምም። ምንጫችን የተለያዩ mass ሚዲያዎች ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰን መጥተናል። ክቡራን ተመልካቾቻችንና አድማጮቻችን፣ የምትከታተሉት በየሳምንቱ ወደ እናንተ የምናደርሰው የምጽአቱ አዋጅ ነጋሪ እይታችንን የሚያሰፉ መረጃዎቻችንን ነው። ከተለያዩ ዓለማት የሚያበረታታ መልእክቶችን የምታስተላልፉልን፣ የምትጸልዩልን፣ ሐሳብ የምትሰጡን ወገኖች ጌታ አብዝቶ ይባርካችሁ። በጣም አድርገን እናመሰግናለን። አሁንም ወደ ዩቲዩባችን በመዝለቅ subscribe፣ share እና like አድርጉልን። የድል ነሺ አዋጃችንን ለሌሎችም አሻግሩልን። ባለፈው ሳምንት በይደር ወዳቆየነውና ለዛሬ ወዳሻገርነው ዜና እንሄዳለን። ዓለም በሁለት ሀያላን ፍጥጫና ከፍተኛ ወደሆነ ቀውስ መግባቷ ይታወቃል። ታዲያ ይህ ጉዳይ ምንን ያመለክታል? በቀጣይስ ይህ አካሄድ ምን ክስተትን ያስተናግዳል? ወደ የትኛውስ የጦርነት አውድ እየተንደረደረ ነው? መጽሐፍ ቅዱስ በዚህ ጉዳይ የተናገረውስ ትንቢት ይኖር ይሆን? በዚህ ጉዳይ ላይ ከመጽሐፍ ቅዱስ እይታ አንጻር ምላሽ ሊሰጠን የሁልጊዜ ተባባሪያችን ሐዋርያው ሀብታሙ ቢያዝንን መስመር ላይ ጋብዘናል። ሰላም ላንተ ይሁን ሐዋርያው ሀብታሙ።
ሰላም ላንተ ይሁን ብስራት፣ እንዴት ነህ?
ለመሆኑ ይህ ጎግ ማጎግ ስለተባለው ስያሜና ውክልናውስ ወዴት ያመራ ይሆን? ሂደቱ የአርማጌዶን ጦርነት ይነሳ ይሆን የሚል ስጋትም አለና እስኪ ስለዚህ ጉዳይ ምን አስተያየት ይኖራል?
አመሰግናለሁ ብስራት። እንግዲህ ከመጨረሻው ዘመን ማሳወቂያና ከጌታ መምጣት የብስራት ምልክቶች አንዱ ያው ጦርነት ነው። ማቴዎስ ወንጌል ምዕራፍ 24 እንግዲህ ቁጥር 6 እና 7ን ስንመለከት ጦርንና የጦርን ወሬ እንደምንሰማ፣ ሕዝብ በሕዝብ ላይ እንደሚነሳ፣ መንግስትም በመንግስት ላይ እንደሚነሳ ይነግረናል። እንግዲህ የየአገሮቹ ፍጥጫና የጦርነቱ ዝግጅት ይህን የሚያመለክቱ ናቸው እና ጎግ ማንጎግ እንግዲህ የተራራና የቦታ ስም ሲሆን ግን meaning ኡ ምንድን ነው? የእግዚአብሔርን ሕዝብ የሚቃወም ክፉ መንፈስ ነው። ይሄ ጎግ ማንጎግ በሕዝቅኤል 38 እና 39 ላይም ይሄ ጎግ ማንጎግ የተባለው ጠላት የእግዚአብሔርን ሕዝብ ለመውጋት ወረራና ጦርነት እንደሚያካሂድ ይናገራል። ሕዝቅኤል ይሄን በደንብ ተንትኖታል። ዮሐንስ ራእይ ምዕራፍ 20 ቁጥር 8ም በአራቱም የምድር ማዕዘን ያሉትን ጎግና ማንጎግ እንዲያስታቸው ለሰልፉም እንዲያስከትታቸው ይወጣል፣ ቁጥራቸውም እንደ ባህር አሸዋ የሚያህል ነው ብሎ ይናገራል። እና እንግዲህ ይሄ ጎግ ማንጎግ የተባለው specially መካከለኛው ምስራቅ ላይ focus አድርጎ እነ ቱርክ፣ እነ ኢራን፣ ራሻ እና ሌሎችንም አገሮችን የሚያካትት የሚያካልል በመጨረሻው ዘመን የሚገለጥ አሁን እየተንቀሳቀሰ ያለ የጦርነት አካሄድ ሲሆን ከአርማጌዶን ለየት ይላል። ከአርማጌዶን ለየት የሚለው ምንድን ነው? አርማጌዶን ሁሉን አቀፍ ጦርነት ነው። በራእይ 16 ቁጥር 13 ላይም ስንመለከተው ባነበው መልካም ይመስለኛል። ራእይ 16 13 ጀምሮ ላንብበው። ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉን በሚገዛው በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። እነሆ እንደ ሌባ ሆኜ እመጣለሁ። ራቁቱንም እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ይልና 16 ላይ በዕብራይስጥም አርማጌዶን ወደሚባል ስፍራ አስከትቷቸው ይላል። እና ይሄ ሁሉን አቀፍ የሆነውን ጦርነት የሚያመለክት ሲሆን ይሄ ጎግ ማንጎግ ደግሞ ከዛ በፊት ያለው የዝግጅት መካከለኛውን ምስራቅን አማክሎ እንደሚንቀሳቀስ ነው። ሕዝቅኤልም ከተናገራቸው ነገሮች ስንመለከት የመጽሐፍ ቅዱስ አዋቂዎችም ሲናገሩ እንደዚያ ነው የሚያያይዙት። ግን የአርማጌዶን የተባለው ጦርነት ግን እንግዲህ ሁሉን አቀፍ ነው። ሁለቱም የሚያመለክቱት ምንድን ነው? የጌታን መምጫ እና የመጨረሻውን ዘመን እየገሰገሰ እንዳለ ነው። እየገሰገሰ እንዳለ ነው። የመጨረሻውን ዘመን ለምናስተውል ሰዎች እያንዳንዱ ነገር ምልክት እንደሆነ ልንረዳ እንችላለን። የመጨረሻውን ነገር የምናስብ ከሆነ ዳንኤል እንደዚህ ነው ያለው። እንግዲህ ምዕራፍ 2 ላይ አንተ ንጉሥ ሆይ ከአንተ በኋላ የሚሆነው ምን እንደሆነ በአልጋ ላይ ታስብ ነበር፣ ምስጢርንም የሚገልጠው የሚሆነውን ነገር አስታውቋል ይላል። እንግዲህ ንጉሱ ምንም እግዚአብሔርን የሚፈራና ከአይሁድ ወይም ከሂብሩ ከዕብራውያን ባይሆንም ነገውን ያስብ ነበር። ነገን የሚያስብ ሰው መገለጥ ያገኛል። ይገርማል። መገለጥ ያገኛል። ከአንተ በኋላ የሚሆነው ምን እንደሆነ በአልጋ ላይ ታስብ ነበር፣ ምስጢርንም የሚገልጠው የሚሆነውን ነገር አስታውቋል ብሎ ስለዚህ ምስር ወርቅ፣ ብር፣ ናስ፣ ብረትና ሸክላ መንግስታት ናቸው። መንግስታት ናቸው እነኚህ። እጅ ሳይነካው ከተራራ ተፈንቅሎ የመጣው ድንጋይ ምድሩን እንደፈጨው እንደበተነው ምድርን እንደሞላ ቃሉ ይናገራል። የሰማይ አምላክ የማይፈርስ ለሌላ የማይሰጥ መንግስትን ይመሰርታል ብሎ ስለ ዘላለም መንግስት ስለ ክርስቶስ መንግስት ነው የተናገረው። ነገን የሚያስብ ሰው ስለ ክርስቶስ መንግስት ይገለጥለታል ማለት ነው። እጅ ሳይነካው ተፈንቅሎ የመጣው ድንጋይ የሚለው ጌታ ማንም ሳያዘው ወይም ነፍሴ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም ብሎ ተናግሯል። ላኖራት ስልጣን አለኝ ደግሞም ላነሳት ስልጣን አለኝ ብሎ እንደተናገረው ይሄን የሚያሳይ ነው። አሁን ባለፈውም ተናግረን ነበረ ስለ እንግዲህ መጽሐፍ ቅዱስ ስለ አውሬው እያለ ሲያወራ እያንዳንዱ ትርጉም አለው። ነብር ሲል ዝም ብሎ ነብር አይደለም። ንስር ሲል እና አሜሪካን የሚያመለክት ነው። የንስር ክንፍ ሲል ሁላችንም ልናስተውል እንችላለን። ድብ ካለ አሁን ምን ራሻ የምትታወቅበት ነው። እንደዛ ብዙዎችም ሀገራት እዛ በተጠቀሱት ሁኔታዎች ላይ የተገለጸ ማንነት አላቸው እና ይሄ አንድ መሆን የመካከለኛው ምስራቅ ሽኩቻ እንደገና በዓለም አቀፍ ደረጃ እነኚህ የጎግ ማንጎግና የአርማጌዶንን ጦርነት ለማቀናጀትና ለማሳካት የሚሄዱ እንቅስቃሴዎች ናቸው ብለን ልንል እንችላለን።
እሺ፣ እንግዲህ ይህ የአርማጌዶን ጦርነት አንዳንዶች ሶስተኛው የዓለም ጦርነት ይሉታል። ያም ሆነ ይህ ጦርነት ከክርስቶስ ዳግም መምጣት ቀደም ብሎ ነው ወይስ ከዚያ በኋላ ነው የሚከሰተው? በተጨማሪም ቅዱሳን ምን ዝግጅት ማድረግ ይጠበቅብናል?
መልካም። እሺ፣ የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው ብለው ሲጠይቁት ነው ይሄን ጦርነትና የጦር ወሬ ህዝብ በህዝብ ላይ መንግስት በመንግስት ላይ እንደሚነሳ የተናገረው። ስለዚህ የመምጣቱና ያለ መጨረሻ ምልክት ምንድን ነው ብሎ ሲጠይቁት ከተናገረ ጦርነቶች ከመምጣቱ በፊት ሊሆኑ የሚችሉበት አጋጣሚ እንዳለ የሚያሳይ ነው እና ብዙዎች ይሄ የአርማጌዶን የሶስተኛው ዓለም ጦርነት ነው ብለው ይናገራሉ። ያም ሆነ ይህ ከክርስቶስ መምጣት በፊት እነኚህ እየተንቀሳቀሱ ያሉ ነገሮች ቅዱሳንን ለማንቃት፣ ጠላት ደግሞ ስራውን እየሰራ ቤተክርስቲያን ደግሞ በእግዚአብሔር ሐሳብ ውስጥ ተገልጣ እንድትሆን ሊያመለክት የሚችሉ ነገሮች መሆኑን አይተን መንቃት አለብን ማለት ነው። ከዛ በፊት ነው እኔ ብዬ ማምነው። ምክንያቱም የመምጣትና የዓለም መጨረሻ ምልክቶች ምንድን ነው ሲሉት እነኚህ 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 ነገሮች ይሆናሉ ብሎ ጌታ ተናግረዋል። እንግዲህ ብዙ ቤተክርስቲያናት፣ ብዙ የመጽሐፍ ቅዱስ አዋቂዎች የተለያየ አመለካከት view አላቸው። እንግዲህ የእግዚአብሔርን ቃል ግን ስንመለከት በዚህም ይሁን በዚያ በጣም መዘጋጀት እንዳለብን ነው የሚነግረን። ምን ማድረግ አለብን ቅዱሳንና ቤተክርስቲያን ለሚለው አንደኛ መመርመር አለብን። የእግዚአብሔር ቃል ምንድን ነው የሚለው? የሆነ ነገር ሲል ምን ማለቱ ነው? ለምሳሌ ሚልኪያስ እንደ ምድጃ እሳት የሚነድ ቀን ይመጣል ብሎ ነበር። ይሄ እንደ ምድጃ የሚነድ ቀን፣ እንደ ምድጃ እሳት የሚነድ ቀን ተብሎ የተነገረው ዝም ብሎ ምድጃና እሳት እንድናይ ሳይሆን ምንድን ነው? ለ global warming ነው ወይስ እነኚህ በ chemical weapon ኦች ምክንያት ስለሚመጣ ሙቀት ነው? ቅዱሳን ከእግዚአብሔር ቃል ጀርባ ምን እንዳለ መመርመር አለብን። መጀመሪያ ቃሉን ማጥናት፣ መመርመር፣ በቃሉ ውስጥ ያሉ ትንቢቶችን መመርመር መቻል አለብን። የቤሪያ ሰዎች በተሰሎንቄ ከሚኖሩት ይልቅ ልብ ሆኑ እግዚአብሔር ቃል ይነግረናል። ልበ ሰፊዎች ነበሩና መጽሐፍትን እየመረመሩ ጳውሎስ የሚናገረውን ከቃሉ ጋር እያመሳሰሉ የእግዚአብሔርን መልእክት በሙሉ ፈቃድ ይቀበሉ ነበር ይለናል። የተሰሎንቄ ሰዎችና የቤሪያ ሰዎች ፍጹም የተለያዩ ናቸው። የቤሪያ ሰዎች ነገሩ እንዲህ ይሆንን ብለው ቃሉንና ነገሩን የመመርመር ብቃት አላቸው። ነገሩ እንዲህ ይሆንን፣ የምናያቸው ነገሮች ምን ማለት ናቸው ብለን ነገሮችን መመርመር መቻል እጅግ በጣም ትልቅ ጥበብ ነው ማለት ነው። ለምሳሌ ራእይ 9 ላይ፣ ራእይ ዮሐንስ ራእይ 9 ላይ አምስተኛው መለከት ነፋ፣ ከሰማይም ወደ ምድር ወድቆ የነበረ ኮከብ አየሁ ይላል። እንግዲህ የወደቀ ኮከብ ዝም ብሎ የወደቀ ኮከብ አይደለም፣ የወደቀ መልአክን የሚያመለክት ነው። የጥልቁም ጉድጓድ መክፈቻ ተሰጠው፣ የጥልቁንም ጉድጓድ ከፈተው ይልና ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓድ ወጣ። ፀሐይና አየርም በጉድጓዱ ጢስ ጨለሙ፣ ከጢሱም አንበጣዎች ወደ ምድር ወጡ ይላል። እንግዲህ ከጉድጓድ ውስጥ ነው፣ ከታች ነው የሚወጡት። አንበጣዎች ወደ ምድር ወጡ፣ የምድርም ጊንጥ ስልጣን እንዳላቸው ስልጣን ተሰጣቸው ይላል። የሚነድፉ እንደሆኑ የእግዚአብሔርን ማተብ በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይም ማናቸው የለመለመ ነገር ወይ ማናቸውን ዛፍ እንዳይጎዱ ተባለላቸው ይልና አምስትም ወር ሊያሰቃዩ ተሰጣቸው እንጂ ሊገድሉ አይደለም። እነርሱም የሚሰቃዩ ስቃይ ግን ሰው ነድፎ እንደሚሰቃይ ነው ብሎ ይናገራል። እና በእውኑ ስለ ጊንጥ ነው ወይ የሚናገረው? ከምድር እንደዚህ ከምድር ተከፍቶ የወጡት እነኚህ አንበጣዎች በእውኑ አንበጣ ናቸው ነው ወይስ ከ underground ከሆኑ military base የሚወጡ ድሮኖች ናቸው? ይሄንን ማስተዋል መቻል አለብን። በተገለጠ መንፈስ ምን እንደሚል ቃሉን ማንበብ አለብን። እንግዲህ አንበጣዎች ከምድር ወጡ ሲል አሁን ብዙ አገራት underground የሆነ military base ተዘጋጁ ነው፣ አይታይም፣ ውስጥ ነው። ከዚያ የሚወጡ ሚጎችና ከዚያ የሚወጡ ድሮኖች ምን ሊያደርጉ እየታቀዱ እንደሆነ ስናስብና ስንመረምር የጎግ ማጎግ ጎግ ማጎግ የሚባለው ምን እያደረገ እንደሆነ ማወቅ እንችላለን ማለት ነው። እና ቅዱሳን መመርመር አለብን፣ መመርመር አለብን ማለት ነው። ያሁን የተነገረው ቃል ራእይ ላይ ያነበብኩት እነኚህ አብዶን ወይም አጶሊዮን አጥፊው የሚለው ስም ያለው የሚያንቀሳቅሰው ነው ማለት ነው። ስለዚህ ቅዱሳን መመርመር አለብን። ሁለተኛው መዘጋጀት ነው። መዘጋጀት አለብን። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል ይላል ሉቃስ 21 ላይ 27 እና 28። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ይላል። እና አሻቅበን ራሳችን ማንሳት፣ መጠባበቅ፣ የሚገለጠውን ነገር እንደ እግዚአብሔር ክብር አሸንፎ ለማለፍና ለመውጣት ሰዎችንም ለማዘጋጀት ይህን ማድረግ አለብን ማለት ነው። መመርመር፣ እንደገና መዘጋጀት፣ በነጋችን ላይ እግዚአብሔር በእኛ ሕይወት በቤተክርስቲያን ምን ሊያደርግ እንዳለ ማወቅ፣ ጠላት ምን እንደደገሰ ማወቅ፣ ይሄ የምንኖርለትን ጌታ ያስደስታል። አብረን የምንኖርበትን ቤተክርስቲያን ለእግዚአብሔር ክብር እንድትዘጋጅ ያደርጋል። ሊድኑ ያሉትንም በመዳን እንዲፈጥኑ ወንጌልን እንድንሰብክ የእግዚአብሔር መንግስት እንድናሰፋ ትልቅ እድል ይሰጠናል ማለት ነው።
በጣም ጥሩ። እሺ ሐዋርያው ሀብታሙ ስለ ማነቃቂያ መልእክትህ እግዚአብሔር አብዝቶ ይባርክህ። ተባረክ።
አሜን አሜን። እግዚአብሔር ይባርካችሁ። ጌታ ለዘላለም ይባርካችሁ። በርቱ እላለሁ እኔም።
እንግዲህ የክርስቶስ ምጽአት መገለጫው ቀርቧል። ከመምጣቱ በፊት የማይሰሙ ነገሮች የሉም። እኛ ሙሽራችንን ለመቀበል ሽር ጉድ እንደምንል ሁሉ የጥፋት ልጅንም አቀባበል ሊያደርጉለት ብንብትን እያሉ ነው። እነሱ ለሞት እኛ ለሕይወት። በቅርቡ በመካከለኛው ምስራቅ በዱባይ አነጋጋሪ የሆነ ክስተት ተከናውኗል። ሃይማኖታዊ ይዘት ያለው ሚስጥራዊ ጉብኝት በሮማው ጳጳስ በጆን ፖል ተከናውኗል። ምን ይሆን ነገሩ? ወንድማችን ኤርሚያስ መቆያ ያሰናዳዋል፣ እንከታተለዋለን።
የክርስቶስ ተቃዋሚው 666 የሚል የቁጥር መለያ የተሰጠው በዓለማችን ላይ ለመገለጥ ጥቂት ቀረው። ክርስቶስም ሊመጣ ምልክቶች እየተፈጸሙ ነው የምንለው እንዲሁ አይደለም። ዓለምን በፖለቲካ እንደዚሁም በኢኮኖሚ ከመቆጣጠሩ ባለፈ የዓለምን ሃይማኖቶች አንድ አድርጎ እንደሚገዛ ይታወቃል። ይህ ክስተት ይሆናል ብሎ ለማሰብ ይቸግር ይሆናል። ነገር ግን የዓለማችንን ታላቅ ቁጥር ከሊቅ እስከ ደቂቅ ተከታዮችን ያፈራችው ካቶሊክ በመሪዋ የቫቲካን ፕሬዝዳንት ፖፕ ፍራንሲስ በትጋት እየተሰራ ይገኛል። ታሪኩን እንከታተል። በዳንኤል ምዕራፍ 8 በተጻፈው መሠረት ዓለምን ከባቢሎን፣ ሜዶንና ፋርስ እንዲሁም ከግሪክ ቀጥሎ ዓለምን አንድ አርጋ ለ400 ዓመት እርግጥ አርጋ የገዛች ሀገር ብትኖር ታላቂቷ ሮም ነበረች። የሮም መንግሥት መውደቅን ተከትሎ ታሪክ አዋቂዎች እንደጻፉት ሮም ክርስትናን እንደ ተቋም በካቶሊክ ስር አርጋ ዓለም ላይ ተጽዕኖን ለመፍጠር የተጠቀመችበት ሌላኛው አማራጭ መንገዷ እንደሆነ ይናገራሉ። ታዲያ በሮም ትንሿ ከተማ ቫቲካን ብቸኛዋ ትንሽ ሀገር፣ ነገር ግን የሮም ጳጳስ መቀመጫና የቫቲካን መንግሥት መኖሪያ ሆና ተከብራ ተፈርታ የምትኖር አስደናቂ ትንሽ ከተማ ሀገር ነች። የጦር መሳሪያ የሌላት፣ የወታደር ብዛት የማይታይባት፣ ነገር ግን የተፈራች ሀገር፣ በጳጳስ የምትተዳደር የካቶሊኳ ቁንጮ ስልጣን ማደሪያ ቫቲካን። በ20ኛው ክፍለ ዘመን ብዙዎች የተሻለ ኑሮን ፍለጋ ወደ ላቲን ግዛት አርጀንቲና ይሰደዱ ነበር። የዛሬው የካቶሊክ ቤተ ክርስቲያን ፖፕ ፍራንሲስ የጣሊያን ዝርያ ካላቸው አባታቸው ማሪዮ ቤርጎሊዮ ከእናታቸው ኤርጂና ተወለዱ። ወላጆቻቸው 5 ልጆችን አፍርተው ነበር። ቤርጎሊዮ የዛሬው ፖፕ ፍራንሲስ ገና በለጋ ዕድሜያቸው እግዚአብሔርን የመፈለግ ጥማታቸው ቢያይል ከወላጆቻቸው ከወዳጆቻቸው ተለይተው ወደ ካቶሊክ ቤተ ክርስቲያን አገልግሎት ራሳቸውን ሰጡ። አገልጋይ ለመሆን ድምፅ ሰምቻለሁ ብለው ይመሰክራሉ። ዛሬ በሕይወት በሌሉት ጆን ፖል ሁለተኛ የቅስና ሥልጣን ተቀበሉ። በ2011 አርጀንቲና ትልቅ የኢኮኖሚ ቀውስ ውስጥ ገብታ ነበር። የሥራ አጥ ቁጥር መጨመር፣ የገንዘብ ግሽበትና የኑሮ መወደድ ሕዝቦቿን ወደ አደባባይ ነውጥ እንዲወጡ አድርጓቸው ነበር። የአርጀንቲና መንግሥትም ለጸጥታ ኃይሎች አድማ እንዲበትኑ እርምጃ እንዲወስዱ ትዕዛዝ አስተላልፎ ነበር። በዚህም ምክንያት በፖሊስ ኃይል የተደበደቡ፣ የታሰሩና የተንገላቱ ነበሩ። ፖፕ ፍራንሲስ ሰላማዊውን ሕዝብ እንከላከልለት፣ ችግሩንም እንጋፈጥ ሲሉ ድምፃቸውን አሰሙ። የሚበሉት የሌላቸው የሚጠጉበትም የሌላቸውን ወገኖቻችንን እንታደጋቸው፣ ሰላም የሚመጣው ያኔ ነው አሉ። ቤርጎሊዮ የዛሬው ፖፕ ፍራንሲስ ድሆችን በመጎብኘት ወደ ሰዎች በመሄድ የተለያዩ በችግር ውስጥና በሕመም ውስጥ ያሉ ሰዎችን ሳይጸየፉ በመቅረባቸው ተወዳጅነታቸውን ሊያተርፉ ችለዋል። እነዚህን የመሰሉ ባህሪያቸው ተወዳጅነትንና ተቀባይነታቸውን አጎልብቶ በፍቃዳቸው በሕይወት እያሉ መንበረ ሥልጣናቸውን የለቀቁትን ፖፕ ቬኔዲክት ተክተው የዓለም ካቶሊክ ቤተ ክርስቲያን ጳጳስና የቫቲካን መሪ ሆነው ተሾሙ። ከጣሊያኑ ሀገር ዜግነት ውጪ ባልተለመደ መልኩ የማይፈቀደው ከላቲን አሜሪካ ሀገር አርጀንቲና የፖፕ ፍራንሲስ መመረጥ ለመላ አሜሪካውያንም የካቶሊክ አማኞች በተለይም ለአርጀንቲና ዜግነት ላላቸው ታላቅ ደስታ ነበረ። ፖፕ ፍራንሲስ በወቅቱ በነበሩት በአርጀንቲናዋ ፕሬዝደንት ክርስቲና በአካል በመገኘት የእንኳን ደስ አሎት መግለጫ ተደርጎላቸዋል። ፖፕ ፍራንሲስ ከታላላቅ ውሳኔዎች የሰዎችን እግር እስከ ማጠብ እንደዚሁም በሰዎች እግር ስር ወድቀው ሰዎችን ለማስታረቅ እስከ መለመን ፕሮቶኮላቸውን ክደው ያልተለመደ ነገር በማድረግ አንቱታን ተችረዋል። በዓለም መንግስታት መሪዎች የተለያየ አቀባበል ተደርጎላቸዋል። ብዙ ሀገራትን ጎብኝተዋል። በወቅቱ የአሜሪካ ፕሬዝደንት ኦባማ የአሜሪካ ጉብኝታቸው አስደማሚ ነበር። ነገር ግን ባልተለመደ መልኩ የሁለቱ መሪዎች ውይይት የተካሄደው በታላቅ ምስጢር ነበር። እስካሁንም ድረስ ውይይታቸው ከየትኛውም የዜና አውታር እንደተደበቀ ነው። ምን ይሆን የተነጋገሩት? እኚህ ሰው በልባቸው አንድ ሐሳብ አለ። ሊተገብሩትም ታጥቀው ከተነሱት አንዱ የዓለምን ሃይማኖት አንድ ማድረግ የሚል ነበር። ለዚህም ዓላማቸው በአንድ ወቅት የአንድ ወር የጸሎት ጊዜ አውጀው ከዚህም ጸሎት ውስጥ ትልቅ ውጤት እንደሚጠብቁ እምነታቸውን ገልጠዋል። በፈረንጆቹ አቆጣጠር October በሮም አንድ ታላቅ ጉባኤ ተደረገ። ፖፕ ፍራንሲስ የግብረ ሰዶማውያን አራማጆችን ጨምሮ የእስልምና፣ የሂንዱይዝም፣ የጁዳይዝም፣ የአይሁዳውያን እምነት መሪዎችን፣ የቡዲዝምና የሽንቶይዝም እንደዚሁም ከጀርመን የሉተራን ቤተ ክርስቲያን መሪ ጆሴፕ ቤድሮች በተገኙበት በሮም ከተጋበዙት የሃይማኖት መሪዎች ዋነኞቹ ነበሩ። እኚህ ሰው የ ecumenical ማለትም የዓለም ክርስቲያን ቤተ ክርስቲያን አንድነት የሚያምኑ ናቸው። የ ecumenical ንም እንቅስቃሴ ፖፕ ፍራንሲስ ይደግፋሉ ሲሉ ተናግረው ነበር። Ecumenical የክርስቲያን አንድነት እምነት ይራመድ የሚል እንቅስቃሴ ነው። ስለዚህ ፕሮግራም በሌላ ጊዜ እንመለስበታለን። እንደ ፖፕ ፍራንሲስ የዓለምን የተለያዩ የሃይማኖት መሪዎችን በተለያዩ ሀገራት በመሄድ አንድነትን ለመፍጠር ደፋ ቀና ያለ መሪ ካቶሊክ አታውቅም። የብዙ ሃይማኖት መሪዎችን በመሰብሰብ ትውልዱን ወደ አንድነት እናምጣው ሲሉም ተደምጠዋል። አንዱ ሃይማኖት የሌላውን ይቀበል፣ ልዩነቱንም አይቃወም፣ በዚህም የዓለምን ሰላም እናመጣለን የሚል ዲስኩራቸውን ሁሌም ያሰማሉ። ለምንና እንዴት ብለው መጠየቅ የተሳናቸው የሃይማኖት መሪዎች በዙሪያቸው በመሰብሰብ ጸሎትና ቅዳሴያቸውን እያደረጉ ይገኛሉ። ይህ ክስተት በአሜሪካን ሀገር በነበራቸው ጉብኝት የእንኳን ደህና መጡ አቀባበል ላይ በገሃድ የታየ ክስተት ነበር። ከተመረጡበትም ዓመት ጀምሮ አንድ ጊዜ ለዓለም አየር ንብረት፣ በሌላ ጊዜ ለሰላም እንጸልያለን እያሉ በሌላም ጊዜ በየሀገራቱ እየዞሩ የተለያዩ የሃይማኖት መሪዎችን በማነጋገር ወደ አንድነት ለማምጣት ትልቅ ሥራ እየሰሩ ይገኛሉ። እኚህ ሰው የዋዛ አይደሉም። የዓለምን ሃይማኖት አንድ አደርጋለሁ ብለው ታጥቀው ተነስተዋል። ይህም ስራቸው በአደባባይ እየታየ ነው። ከክርስትናም አሊያም ከህንድ ወይም ከቡዲዝም ፈጽሞ የተለየ መተዳደሪያ ደንብና ስርዓት ያለው የእስልምናን ሃይማኖት ወደዚህ ዓላማ ለማቀላቀል ወደ አረብ ሀገራት ተንቀሳቅሰዋል። ለዚህም ዓላማ ከመረጧት ሀገር አንዷ አቡዳቢ ነበረች። ለመሆኑ በአቡዳቢ ምን ተከናወነ? ማንንስ አገኙ? የተደረገላቸውስ አቀባበል ምን ይመስል ነበር? ውድ ተመልካቾቻችን፣ በሚቀጥለው ሳምንት አንድ ታላቅ ቁም ነገርንና የአደባባይ ምስጢርን ይዘን እንቀርባለን። መልካም ሳምንት።
ክቡራትና ክቡራን፣ ተናፋቂው ለዕለቱ ያዘጋጀነው የምፅዓቱ አዋጅ ነጋሪ መረጃዎቻችንን የተከታተላችሁትን ይመስል ነበር። ቀጣይ ቀኖቻችን ባገኘነው አጋጣሚ ሁሉ የምስራቹን የኢየሱስ ክርስቶስን አዳኝነት ለሰዎች ሁሉ ለማወጅ የምንቸኩልበት እንዲሆን መንፈስ ቅዱስ እንዲረዳን ፊቱን እንፈልገው። ለእኛም ጸልዩልን። በማንኛውም ነገር በተሰጣችሁ ጸጋ ሁሉ ከጎናችን ሁኑ። ጌታ ቢፈቅድና ብንኖር በሌሎች መረጃዎች በሚቀጥለው ሳምንት እንገናኛለን። ዜናውን ያነበብኩት ብስራት ታደሰ ነኝ። በቴክኒኩ ደግሞ ወንድማችን ይልቃል አስራት፣ እንዲሁም ዜና በመጻፍ እህታችን ፀሐይ መኮንን፣ ተጨማሪ ማብራሪያ የሰጡን ሐዋርያ ሀብታሙ ቢያዝንና ወንድማችን ኤርሚያስ መቆያ ነበርን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ።